الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ረሱላችን ዓለይሂ ሰላቱ ወሰላም ረመዳን ከመግባቱ በፊት ያደርጉት የነበረውን ሁኔታ እንዲሁም ሰለፎችም ሰሓባዎችም ምን ይመስል እንደነበር እናያለን፣ እንቃኛለን ማለት ነው። እኛስ ምን ያህል ተዘጋጅተን ነበር? እውን የተዘጋጀነውን ያህል እየሰራን ነው? እየሰራን ካልሆነ ደግሞ ኢንሻአላህ ለወደፊት ለመስራት የሚያስችሉንን ነገሮችን ለመጠቆም እሞክራለሁ ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ረመዳን ከመምጣቱ በፊት ረጀብ ላይና ሸዕባን ላይ፣ በተለይ ረጀብ ላይ ይህንን ዱዓ ያበዙ ነበረ። ምን ይሉ ነበር? اللهم بارك لنا في رجب وشعبان وبلغنا شهر رمضان። አንተ አላህ ወይ የረጀብንና የሸዕባንን ወር የበረከት ወር አድርግልን፣ ለታላቁ ረመዳንም በሰላም አድርሰን ይሉ ነበረ። በመሆኑም እኛም ይሄንን ዱዓ አብዝተን ልንል ይገባናል። አሁን ረመዳን ገብቷል። ረመዳን ላይ ደግሞ በዋነኝነት የሚሰሩ ታላላቅ ስራዎች አሉ። ከነዚህ ስራዎች አንዱ ዱዓ ነው። አላሁ ስብሓነሁ ወተዓላን አብዝተን ልንለምነው ልንማጸነው ይገባል ማለት ነው። አላሁ ስብሓነሁ ወተዓላ በዚህ በረመዳን ወር አቅሙን እንዲሰጠን፣ ጉልበቱን እንዲሰጠን፣ ንቃቱን እንዲሰጠን መለመን አለብን። እነሆ ሸይጣኖችም ታሰሩ፣ የጀሃነም በሮችም ተዘጉ፣ የጀነት በሮችም ተከፈቱ። ከሸይጣን ጋር ሁና አበሳችንና መከራችን ታበላን የነበረችው ነፍስያህም ዛሬ ብቻዋን ሆናለች። አላሁ ስብሓነሁ ወተዓላ አደብ እንዲያስይዛት ያደርግልን። ስለዚህ አላሁ ስብሓነሁ ወተዓላ አቅም ጉልበት እንዲሰጠን ዱዓ ማድረግ አለብን። اللهم أعنا على ذكرك وشكرك وحسن عبادتك። አንተ አላህ ወይ أعنا على ذكرك፣ አንተን አብዝተን እንድናስታውስህ አግዘን፣ وشكرك እንድናመሰግንህ፣ وحسن عبادتك በደንብ አድርገን እንድናመልክህ አቅሙን ስጠን እያለን መለመን አለብን ማለት ነው። ከዚሁ ጋር ተያይዞ በረመዳን ላይ ለመስራት፣ የኸይር ስራዎችን ለማብዛት፣ ከኃጢአት ለመራቅ ከሚያስፈልጉ ነገሮች አንዱ ራስን ማዘጋጀት ነው። ከህሊናችን ጋራ መታረቅ ነው። ከመጥፎ ስራዎቻችን ለመራቅ ዳግም ላለመመለስ መወሰን አለብን። አላሁ ስብሓነሁ ወተዓላ ቁርአን ላይ እንዲህ እንዳለው፣ ወቱቡ ኢለላሂ ጀሚዓ፣ ሁላችሁም ወደ አላሁ ስብሓነሁ ወተዓላ ጠቅለል ብላችሁ ተመለሱ እንዳለው፣ ተውበተን ነሱሓ፣ ንጹህ የሆነ ተውበት፣ የማያዳግም ወደ ወንጀል የማይመልስ የሆነን ተውበት መቶበት አስፈላጊ ነው ማለት ነው። በተለይ ራሳችንን ከረመዳን በፊት ስንበድል የነበረን፣ በወንጀል ባህር ውስጥ ሰጥመን የነበረን ሰዎች ወደ አላሁ ስብሓነሁ ወተዓላ መመለስ አለብን። ዳግም ወደ ወንጀላችን ላለመመለስ ቃል መግባት አለብን። ለዚህም ገጣሚው ምን ይላልኝ? يا ذا الذي ما كفاه الذنب في رجب حتى عصى ربه في شعبان። አንተ በረጀብ ወር ወንጀል እየሰራህ ያልረካህ የሆንከው፣ يا ذا الذي ما كفاه الذنب في رجب حتى عصى ربه في شعبان። በረጀብ ወር ወንጀልን እየሰራህ ያልረካኸው ሰውዬ በሻዕባንም በኃጢአት ትነከራለህ እንዴ? ها قد أظلك شهر الصوم فلا تصيره شهر عصيان። እነሆ የጾሙ ወር ደርሷል። ወደ ጾሙ ወር ተጠግተሃል። እባክህን የኃጢአት ወር አታድርገው። እባክህን የኃጢአት ወር አታድርገው። واتل الكتاب وسبحه مجتهدا فإنه شهر تسبيح وقرآن። واتل الكتاب፣ ቁርአንን ደግመህ ደጋግመህ አንብበው። وسبحه مجتهدا أو وسبح فيه مجتهدا። በረመዳን ወር ቁርአንን ደግመህ ደጋግመህ ከመቅራትም በተጨማሪ ጠንክረህ አዝካሮችን አብዛ። فإنه شهر تسبيح وقرآن። ምክንያቱም ረመዳን የተስቢሕ ወር ነው። ቁርአን በብዛት የሚቀራበት ወር ነው። ከኃጢአትህ ታቀብ። وكم ممن صام من سلف من بين أهل وإخوان وجيران። وكم ممن صام من سلف፣ ብዙ ናቸው ያለፉት ሰዎች ረመዳንን የጾሙ ብዙ ናቸው። من بين أهل وإخوان وجيران፣ ወንድሞችህ፣ ቤተሰቦችህ፣ ጎረቤቶችህ أفناهم الموت واستبقاك بعدهم حيا፣ እነሱን ሞት ጠርጎ ወሰዳቸው። አላሁ ስብሓነ ወተዓላ አንተን በሕይወት አቆይቶሃል። فما أقرب القاصي من الداني፣ فما أقرب القاصي من الداني፣ የራቀው ነገር ምን ያህል የቀረበ ሆነ። እነሆ አይደርስም ያልነው ነገር በሙሉ እየደረሰ ነው። ومعجب في العيد يقطع أثوابا فأصبحت في الغد أثوابا وأكفانا። ومعجب في العيد፣ አንተ ለዒድ የምትዘጋጀው ወንድም ሆይ፣ يقطع أثوابا፣ ልብሶችን ታዘጋጃለህ። فأصبحت في الغد፣ እነሆ ነገ ይሆናልኝ፣ أثوابا وأكفانا፣ ልብስህ መገነዣ ይሆናልኝ። حتى متى يعمر الإنسان مسكنه፣ የሰው ልጅ እስከ መቼ ነው መኖሪያውን በዱንያ ላይ የሚያመቻቸው? ومصير مسكنه لإنسان قبر፣ የሰው ልጅ መመለሻ መኖሪያው ቀብር ሆኖ ሳለ ለዱንያ መኖሪያን ይህን ያህል ማዘጋጀት ለምን አስፈለገ? በመሆኑም አንተ በወንጀል ላይ የተዘፈክ ወንድም ሆይ፣ አንቺ በኃጢአት ላይ የተነከርሽ እህት ሆይ፣ እነሆ ታላቁ ረመዳን ገብቷል። አሁንም ከወንጀል ልትታቀቡ ይገባል። በእውነቱ ነው የምላችሁ፣ አላሁ ስብሓነሁ ወተዓላ ሙእሚኖችን ሙስሊሞችን እንዲህ ሲል ነበር ለሶስት በመክፈል የገለጻቸው። يقول الله سبحانه جل وعلا: ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله. يقول جل علاه، الله سبحانه وتعالى እንዲህ አለ፣ ثم أورثنا الكتاب الذين اصطفينا من عبادنا፣ ከዚያም ቁርአንን ለመረጥኳቸው ባሪያዎቼ አወረስኩኝ።
ፈሚንሁም ዛሊሙን ሊነፍሲህ፣ ከባሪያዎቼ መካከል ከሙስሊሞች መካከል ራሳቸውን የበደሉ አሉ። ይህን ታላቅ ቁርአን ሰማየ ሰማያትን አቋርጦ የመጣ ኪታብ የማይሰሩበት የሆኑ ራሳቸውን የበደሉ ሙስሊሞች ባሪያዎቼ አሉኝ አለ። ወሚንሁም ሙቅተሲድ፣ ከነዚህ ባሪያዎቼ መካከልም ቁርአንን በመተግበር ላይ መካከለኛ የሆኑ አሉ። አላሁ ስብሓነሁ ወተዓላ ያዘዛቸውን ነገር ይፈጽማሉ ግዴታን፣ የከለከላቸውን ነገር ይከለከላሉ። ሱና ላይ ግን ደካማ ነው። ሙስተሐብ ላይ ግን ደካማ ነው፣ ደካማ ናቸው። እነዚህን አላህ ምን አለ? እነዚህን አላሁ ስብሓነሁ ወተዓላ ምን አላቸው? ሙቅተሲድ፣ መካከለኞች። ሶስተኛዎችን ጠቀሰ። ወሚንሁም ሳቢቁን ቢልኸይራት ቢኢዝኒላህ፣ ከነሱም መካከል ለኸይር ነገር የሚሮጡ አሉ። ቁርአንን ካወረስኳቸው ሰዎች መካከል ሳቢቁን ቢልኸይራት፣ ኸይር ነገር የማይቀራቸው፣ ሐራምን በሙሉ ርቀዋል። ግዴታ ነገሮችን በሙሉ በሙሉ ፈጽመዋል። ሱና ነገሮችን፣ ሙስተሐብ የሆኑ የተወደዱ ነገሮችን በሙሉ ያደርጋሉ። ሐቂቀተን እነዚህ በሶስተኛ ደረጃ ላይ አላህ የገለጻቸው የረሕማን ባሪያዎች ረመዳን ላይ የቱ ኸይር ስራ ቀርቷቸው ሊሰሩት እንደሆነ አላውቅም። በሁሉም ኸይር ስራ ላይ የሚገኙ ናቸው። አላሁመ ምናልባት አላሁ ስብሓነ ወተዓላ በደረጃ ላይ ደረጃቸውን ከፍ አድርጎ በማዕረግ ላይ ማዕረግን አዝልቆ ለጀነት የሚያበቃቸው ምርጥ ባሪያዎቹ ናቸው። ነዓም፣ ኢንሻአላህ አሁንም በመጀመሪያ ደረጃ ላይ አላህ ከገለጻቸው ሰዎች ውስጥ የሆን ሰዎች ወሚንሁም ዛሊሙን ሊነፍሲህ፣ ከባሪያዎች መካከል ቁርአንን ሰጥቼ ሳበቃ ራሳችሁን እየበደላችሁ ያላችሁ አላችሁ ያለን ሰዎች ራሳችንን በረመዳን ተጠቃሚ ልናደርግ ይገባል። ኢንሻአላህ ከአፍታ ቆይታ በኋላ ቀጣዩን ነጥብ የምናየው ይሆናል። ሳትርቁ ጠብቁን። ብስሚላህ ራሕማን ራሒም። ተመልሰን መጥተናል። ነዓም፣ በረመዳን ራሳችንን እናስተካክል። ዛሬ የመጨረሻዋ ቀን የመጨረሻዋ ወር መሆን አለባት ወደ ኃጢአት ላለመመለስ። የተከበራችሁ ወንድሞችና እህቶች እንዲሁም እናቶችና አባቶች፣ አሁንም ራሳችንን ከወንጀል ሙሉ በሙሉ ማውጣት አለብን። ሷሊሖች፣ የአላሁ ስብሓነ ወተዓላ ምርጥ ባሪያዎች ምን ያህል አላህን ይፈሩ እንደነበር፣ አይደለም ወንጀል ውስጥ ለመዘፈቅ ወንጀል የሚሰራ ሰው ሲያዩ እንኳን ምን ያህል ያንገበግባቸውና አእምሯቸውን ያዞረው እንደነበር እንደሚከተለው እናያለን። በአንድ ወቅት ነው። አንድ ዓሊም ነበሩ። ወካነ ዩቅሪኡ 22 ድሩሰን፣ 22 ኪታቦችን ያስቀሩ ነበር። እኒህ ዓሊም 22 ኪታቦችን በቀን ያስቀሩ ነበር። ታዲያ አንድ ሰሞን ረመዳን ሊገባ ተቃርቧል። ረጀብ አልፎ ሻዕባን ደርሷል። እኒህ ዓሊም እንደለመዱት ተማሪዎቻቸውን ለማስተማር ከቤት ወጥተው ጉዞ ሲጀምሩ በመንገዳቸው አንድ ሰው ያጋጥማቸዋል። ይህ ሰው በወንጀል ውስጥ የተነከረ ነበር።
ኃጢአትን በሙሉ እያሳደደ የሚያተራምስ ምስኪን ነበር። ነገር ግን ሰውየው أهل لا إله إلا الله، من أهل لا إله إلا الله፣ ከላኢላሃ ኢለላህ ሰዎች ነበረ። ሙስሊም ነበር። ነገር ግን አላህ ፈተነው። አላሁ ስብሓነሁ ወተዓላ ረመዳንን አምጥቶለት ሳለ እሱ ግን የሚከተለውን ግጥም ይል ነበረ። ምን ይል ነበር? إذ العشرون من شعبان ولت فواصل شرب ليلك بالنهار فلا تشرب بأقداح الصغار فإن الوقت قد ضاق على الصغار ይል ነበር። ልክ ይህንን ግጥም ሲቀኝ ሲያነበንብ ከኒህ ዓሊም ጆሮ ደረሰ። እኒህ ዓሊም ይህንን ግጥም የሰሙ ጊዜ ደንግጠው فهام على وجهه፣ ወደ ሚያስተምርበት ቦታ ከመሄድ ይልቅ ያንን መንገድ ስተው የሰውየው ንግግር ናላቸውን አዙሮት መንገድ ስተው ሄዱ። ከዛም ቀጥታ ወደ ካዕባ ነበር የሄዱ ይባላል። እዛው እንደደረሱ ሞቱ። ለምን? ምን አይነት ንግግር ቢናገር ነው? የተናገረው ንግግር፣ የገጠመው ግጥም እንደሚከተለው ነው። ሰውየው ኸምር የሚጠጣ ሰው ነበር። አስካሪ መጠጦችን ያበዛ ነበረ። እነሆ ረመዳን ስለመጣ በጣም ጨነቀው። 30ውን ቀን እንዴት አድርጎ እንደሚገፋው ሐሳብ ሆነበትኝ። በመሆኑም እንዲህ አለ፣ إذ العشرون من شعبان ولت፣ እነሆ የሻዕባን 20ው ቀን ሲገባደድ ረመዳን ሊገባ 10 ቀን ሲቀር፣ فواصل شرب ليلك بالنهار፣ እነሆ በሌት ከቀን እያልኩኝ ልጠጣው፣ አስካሪ መጠጡን ልጎንጨው፣ እንጎንጭ፣ እንጠጣ። فلا تشرب بأقداح الصغار፣ ቀንም ሌሊትም ኸምሩን ስንጠጣውም ስጠጣውም አለ በትንሽ ዋንጫ፣ በትንሽ ብርጭቆ፣ በትንሽ ብርሌ አይደለም መጎንጨት ያለብኝ አለ። فإن الوقت قد ضاق على الصغار፣ ምክንያቱም አለ በትንሽ ዋንጫ በትንሽ ብርጭቆ መጠጣት ጊዜው አልፎበታል። ረመዳን እየመጣ ነውና በትልቅ ጃምቦ በጃምቦ ነው መጎንጨት ያለብን ሲል ስለሰሙትኝ እንዲህ አይነት ሰው፣ እንዲህ አይነት ንግግርን የሚናገር ሰው ሰምተው የማያውቁ እኒህ ዓሊም ይሄ አስደንግጧቸው ነው ለዛ ደረጃ የበቁት ማለት ነው። በመሆኑም የተከበራችሁ ወንድሞችና እህቶች፣ ኃጢአት ላይ የተነከራችሁ ወንድሞችና እህቶች፣ ወደ አላህ እንመለስ። ሞት መቼ መጥቶ ማጅራታችንን አንቆ ቀብር ውስጥ እንደሚከተን አናውቅም። እግረ መንገዱን ከወንጀል እንድንርቅ ከሚያደርጉን ነገሮች መካከል አንዱ መጥፎ ጓደኛን መራቅ ነው። በተለይ ታዳጊዎች፣ ወጣቶች፣ እናንተ ነገ የእስልምናና የሙስሊሙ ተረካቢ ናችሁ። የዑለማዎች ተረካቢ ናችሁ። መጥፎ ጓደኛን ራቁ። መጥፎ ጓደኛ ለብዙ ነገር ይዳርጋል። አንዱ በረመዳን ወር ውስጥ ስምምነት ማድረግ ካለብን ነገሮች መካከል አንዱ ከመጥፎ ጓደኛ መራቅ ነው። በተለይ በተለይ ጥሩ መስለው የሚያበላሹ ጓደኞች አሉ። ጥሩ መስለው ከእንደነዚህ አይነት ጓደኞች በጣም መራቅ ያስፈልገናል። አንዳንዶቹ ጥሩ እየመሰሉን ያሳስቱናል። ለዚህም ነው ዑለማዎቹ ጥሩ መስለው ጥሩ ልጆችን ስለሚያበላሹ ልጆች ይሄንን ታሪክ እንዲህ ሲሉ ኪታቦቻቸው ላይ የከተቡት። በአንድ ወቅት ነው። وكان العصفور يطير في السماء፣ አሞራው በሰማይ ላይ ይቀዝፍ ነበረ። እናም መሬት ላይ መጥቶ አረፈ። በሚያርፍበት ሰዓት ወደ መሬት ሲመለከት ከመሬቱ ውስጥ ወጥመድ ያያል። ወጥመድ ያያልኝ። ከዛም ይሄ አሞራ ወደ ወጥመዱ ጠጋለና ምን አለው? አንተ ወጥመድ ሆይ አለው፣ ሊማዛ አንተ ተሕተ አልአርድ፣ ለምንድን ነው ከመሬት በታች የተቀመጥከው አለው። ፈቃለ ምን አለ ይሄ ወጥመዱ? ሚን ተዋዱዕ አለው። ይሄማ ለመተናነስ ብዬ ነው፣ መሬት ላይ ከሚሆን ከመሬት በታች ልሁን ልተናነስ ብዬ ነው አለው። ከዛም ምን አለው አሞራው? ታዲያ እንደዚህ የጎበጥከው ለምንድን ነው? ያው ከማ ተዕለሙን እንደምታውቁት ወጥመድ የአይጥ ወጥመድም ሌሎች ማየታችሁ ከሆነ የጎበጠ ነገር ነው እና ለምንድን ነው እንደዚህ የጎበጥከው አለው። ፈቃለ ምን አለው? ሚን ከስረት ልዒባዳ አለው። ዒባዳ በጣም ስለማበዛ ነው አለው። አሃ አለ አሞራው። ከዛም ቀጠለና ምን አለው? ታዲያ እሱ አንተ ጋር ያለው ምግብ የምንድን ነው አለው። ይሄማ ለማፍጠሪያ ብዬ ያዘጋጀሁት ነው አለው። ስለዚህ አብረን ማፍጠር እንችላለን አለው። ይሄኔ አሞራው ምን አለ? እንደዛ ከሆነማ ፊጥር ሰዓት ላይ እመጣለሁ ብሎት ሄደ። ከዚያም ፀሐይ ስትገባ አሞራው ተመልሶ መጣ። ልክ ሲመጣ ላፍጥር ብሎ አብሮ ጉድጓድ ውስጥ ገብቶ ምግቡን እመገባለሁ ሲል ወጥመዱ አንቆ ያዘው ይባላልኝ። ከዛም ምን አለ አሞራው? አንተ ወጥመድ ሆይ ዓሊም ነኝ አላልክም? አላህን ምፈራ ነኝ አላልክም? ተቅይ ነኝ አላልክም? ታዲያ ምን አድርጌህ ነው? መሬት ላይ ያሉ ዓቢዶች ተቅይ ነን የሚሉ ሁሉ እንዳንተ ከሆኑማ ዓለም ጠፋች ማለት ነው፣ መሬት ተበላሽታለች ማለት ነው አለው። ስለዚህ አንዳንዶች ጥሩ መስለው ሊያጠሙን ስለሚችሉ ጥንቃቄ ማድረግ እንዳለብን ይህንን ታሪክ ዑለማዎች ኪታቦቻቸው ላይ ይጽፋሉ ማለት ነው። ስለዚህ ራሳችንን ከመጥፎ ጓደኞች ማራቅ ይጠበቅብናል ማለት ነው። ሌላው አንዱና ትልቁ ረመዳን ላይ መስራት ካለብን ነገሮች ጥሩ ነገር ለሰዎች ማድረግ ነው። በተለይ አላሁ ስብሓነሁ ወተዓላ ሀብት የሰጣችሁ፣ አላሁ ስብሓነሁ ወተዓላ ያመቻቸላችሁ የሆናችሁ ወንድሞች እነሆ ረመዳን መጥቷልና ተጠቀሙበት። በአንድ ወቅት አንድ ሰው ወደ ረሱላችን ዓለይሂ ሰላቱ ወሰላም መጣ። ፈቃለ ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ ወይ፣ አዩ ናሲ አሐቡ ኢለላህ፣ ወደ አላሁ ስብሓነሁ ወተዓላ በጣም ተወዳጅ የሆነ ሰው ምን አይነት ሰው ነው አላቸው። ፈቃለ ዓለይሂ ሰላቱ ወሰላም፣ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? አሐቡ ናሲ ኢለላህ፣ ወደ አላሁ ስብሓነሁ ወተዓላ በጣም የተወደደ ሰው፣ አላሁ ስብሓነሁ ወተዓላ በጣም የሚወደው አሉ፣ አንፈዑሁም ሊናስ፣ ሰዎችን የሚጠቅም ነው፣ ሰዎችን የሚያገለግል ነው፣ ለሙስሊሙ ማህበረሰብ ደፋ ቀና የሚል ነው አሉት። ወአሐቡ ልአዕማሊ ኢለላህ፣ አላህ ዘንድ በጣም የተወደደው ስራ አሉት፣ ሱሩሩን ቱድኺሉሁ ዐላ ሙስሊም፣ ደስታ ነው አሉት። ቱድኺሉሁ ዐላ ሙስሊም፣ ሙስሊም ወንድምህ ልብ ውስጥ የምትፈጥረው ደስታ ነው አሉት። አው ወይም አሉት ተክሽፉ ዐንሁ ኩርበህ፣ ወይም ጨንቆት እያለ ጭንቀቱን ስታስወግድ ነው። አው አሉ ወይም ተጥሩዱ ዐንሁ ጁዓን፣ እርቦት ከሆነ ረሃቡን ስታስታግስለትና ስታስወግድለት ነው አሉ። አዎ አሉ። አሁንም ረሱል ላ ሰለም ቀጠሉ። ወይም ተቅዲ ዐንሁ ደይነን፣ ዕዳ ካለበት በዕዳ ከተጨናነቀ የእሱን ዕዳ ስታስወግድለት ስታቃልልለት ነው ብለው ይህንን ነገር ገለጹ። ከዛም ረሱል ዓለይሂ ሰላቱ ወሰላም ከዚሁ ሐዲት ውስጥ ምን አሉ? ወለአን አምሺ መዓ አኺል ሙስሊም፣ ከአንድ ሙስሊም ወንድሜ ጋራ አብሬው ብሄድ አሉ፣ أحب إلي من أن أعتكف في المسجد شهرا፣ ለእኔ በጣም ደስ ይለኛል አሉ። የእኔ መስጅድ መዲና የሚገኘው መስጅዳቸው ማለት ነው። የእኔ መስጅድ ላይ አንድ ወር ሙሉ ኢዕቲካፍ ከማደርግ፣ ኢዕቲካፍ አድርጌ ቁርአን ከምቀራ፣ አዝካሮችን ከማበዛ፣ ሶላቶችን ከማበዛ ለአንድ ወንድሜ ለጉዳዩ ብሄድ ይሄ ይበልጥብኛል አሉ። እኛስ ረመዳን መጥቷል። ኸይሩ ናስ ወአሐቡ ናስ ኢለላሂ ሱብሓነሁ ጀለ ወዓላ፣ አላህ ዘንድ በጣም የተወደደ ሰው፣ ከሰዎች ሁሉ ምርጥ የሚባለው ሰው አንፈዑሁም ሊናስ አደል ያለው ረሱል ላ ሰለም። ታዲያ ለምን በረመዳን የተለያዩ የህብረተሰብ ክፍሎችን አላህ በሰጠን ነገር ለምን አንጠቅማቸውም? ኢንሻአላህ ቀጣዩን ነጥብ በሌላ ጊዜ የምናየው ይሆናል። ለዛሬው እዚህ ብቃን። ሀዛ ወቢላሂ ተውፊቅ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።